ሰላም ጤና ይስጥልኝ ውድ የልቤ ሚዲያ ተከታታዮች፣ እንደምን አላችሁ? ይህ በየልቤ ወቅታዊ የተዘጋጀ በየልቤ ሚዲያ የሚቀርብላችሁ ወቅታዊ ዝግጅታችን ነው። በመጀመሪያም አበይት ነጥቦቹን አሰማችኋለሁ። በአዲስ አበባ በተፈጠረው ጭጋጋማ የአየር ሁኔታ ምክንያት በአውሮፕላን በረራዎች ላይ መስተጓጉል መፈጠሩን አየር መንገዱ ገለጸ። ሰላምን በዘላቂነት ለማስፈን የዲሞክራሲ ተቋማት ራሳቸውን በሰው ኃይልና በለውጥ አደረጃጀቶች መገንባት ይጠበቅባቸዋል። የኢትዮጵያ ፐብሊክ ሰርቪስ አገልግሎት 50 ልዩ አገር አቋራጭ አውቶቡሶችን ተረከበ። የ20/80 ባለ 3 መኝታ የጋራ መኖሪያ ቤት ዕጣ ለመውጣትን አስመልክቶ ማብራሪያ ተሰጠ። ዝርዝሩን እንደሚከተለው አቀርበዋለሁ። ሙሉጌታ ውዱ ነኝ። ተከታተሉ። በአዲስ አበባ በተፈጠረው ጭጋጋማ የአየር ሁኔታ ምክንያት ከአዲስ አበባ በሚነሱና አዲስ አበባ በሚያርፉ በረራዎች ላይ መዘግየት መፈጠሩን የኢትዮጵያ አየር መንገድ ገለጸ። የኢትዮጵያ አየር መንገድ ለተፈጠረው የበረራ መስተጓጎልና መዘግየት ይቅርታ ጠይቋል። ደንበኞችም የተፈጠረውን ችግር ተገንዝበው አየር መንገዱ ስለ ሁኔታው የሚያቀርበውን መረጃ እንዲከታተሉ መጠየቁን የአየር መንገዱ መረጃ ያመላክታል። አዲስ አበባ ዛሬ በዝናባማና ጭጋጋማ አየር ሁኔታ ተሸፍናለች። ከተማዋ የዛሬው የአየር ሁኔታም ከፍተኛው 16 ዲግሪ ሴልሲየስ ሲሆን ዝቅተኛው 13 ዲግሪ ሴልሲየስ መሆኑን የቢቢሲ የአየር ትንበያ መረጃ ያመላክታል። የኢትዮጵያ ፐብሊክ ሰርቪስ አገልግሎት 50 ልዩ አገር አቋራጭ አውቶቡሶችን ተረከበ። የቢሾፍቱ አውቶሞቲቭ ማምረቻ ኢንዱስትሪ ያመረታቸውን 50 ልዩ አገር አቋራጭ አውቶቡሶች ለኢትዮጵያ ፐብሊክ ሰርቪስ አገልግሎት ድርጅት አስረክቧል። በርክክብ ሥነ ሥርዓቱ ላይ የትራንስፖርትና ሎጂስቲክስ ሚኒስትሯ ወይዘሮ ዳግማዊት ሞገስን ጨምሮ የመንግሥት የሥራ ኃላፊዎችና ጥሪ የተደረገላቸው እንግዶች ተገኝተዋል። ርክክብ ከተደረገባቸው በልዩ ሁኔታ የተመረቱ ዘመናዊ አውቶቡሶች ውስጥ አምስቱ ለአካል ጉዳተኞች የሚሆን አሳንሰር የተገጠመላቸው ናቸው። ሰላምን በዘላቂነት ለማስፈንና ልማትን ለማረጋገጥ የዲሞክራሲ ተቋማት ራሳቸውን በሰው ኃይልና በተቋም የለውጥ አደረጃጀት በሰፊው መገንባት ይጠበቅባቸዋል ሲሉ የሕዝብ ተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፎ አሳሰቡ። የሕዝብ ተወካዮች ምክር ቤት ያዘጋጀው የዲሞክራሲ ተቋማት የሆኑት የኢትዮጵያ ሰብአዊ መብት ኮሚሽን፣ የሕዝብ እንባ ጠባቂ ተቋም፣ የፌዴራል ኦዲተርና የመገናኛ ብዙሃን የማሻሻያ የለውጥ ስራዎችን የተመለከተ የምክክር መድረክ እየተካሄደ ነው። በዚህ ወቅት መልእክታቸውን ያስተላለፉት የሕዝብ ተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፎ የዲሞክራሲ ተቋማት ምክር ቤቱ በሕገ መንግስቱ የተሰጠውን ስልጣን ለማስፈጸም የሚያስችሉ ክንፎች ናቸው ብለዋል። ተቋማቱ የሰብአዊ መብት መጠበቅን ለማረጋገጥ፣ አስተዳደራዊ በደሎችን ለመቅረፍ፣ የሀብት አስተዳደርን በአግባቡ ለመጠቀምና የዲሞክራሲ ስርዓትን ለመገንባት እንዲሁም የሕዝብ ድምፅን ለማሰማት እነዚህ ተቋማት ወሳኝ ናቸው ብለዋል። ተቋማቱ በሀገሪቱ ለተከናወኑ የለውጥ ስራዎች ከፍተኛ አቅም ሆነዋል ያሉት አፈ ጉባኤው፣ ሰላምን በዘላቂነት ለማስፈንና ልማትን ለማረጋገጥ የዲሞክራሲ ተቋማት ራሳቸውን በሰው ኃይልና በተቋም የለውጥ አደረጃጀት በሰፊው መገንባት ይጠበቅባቸዋል ሲሉ አሳስበዋል። በጥቂት ጸረ ሰላም ኃይሎች የሚፈጸሙ ችግሮችን በአንድነት በመቆምና ህመሙን በጋራ በማከም መፍትሄ ማምጣት ይጠበቅብናል። የትኛውም ጊዜ አብሮ መቆም የታሪክ አካላችን ነው ያሉት አፈ ጉባኤው በአንድነት በመቆም ችግሮችን መፍታት እንደሚገባ ተናግረዋል። መድረኩ ላይ የምክር ቤቱ ቋሚ ኮሚቴ ሰብሳቢዎች፣ የኢትዮጵያ ሰብአዊ መብቶች ኮሚሽን፣ የሕዝብ እንባ ጠባቂ ተቋም፣ የፌዴራል ኦዲተር፣ የመገናኛ ብዙሃንና የተለያዩ ተቋማት ኃላፊዎች ተገኝተዋል። ተቋማቱም ያከናወናቸውን የለውጥ ስራዎች በማቅረብ ላይ ይገኛሉ። የ20/80 ባለሶስት መኝታ የጋራ መኖሪያ ቤት ዕጣ ለመውጣትን አስመልክቶ ማብራሪያ ተሰጠ። እንደሚታወቀው የከተማ አስተዳደሩ ባሳለፍነው ሳምንት የ20/80 14ተኛ ዙር፣ የ40/60 ሶስተኛ ዙር የጋራ መኖሪያ ቤት ዕጣ ማውጣቱ ይታወቃል። ይህንን ተከትሎ በ20/80 ፕሮግራም የባለሶስት መኝታ ቤት ተመዝጋቢዎች በዕጣ ለመካተት መነሻ በማድረግ ከአንዳንድ ግለሰቦች የደረሰንን የግልጸኝነት ጥያቄ አስመልክቶ የሚከተለውን ማብራሪያ ለማቅረብ እንወዳለን። በዚህ ዙር የ20/80 የቤት ፕሮግራም ሙሉ ለሙሉ ዕጣ የወጣባቸውና የተስተናገዱት የ1997 ተመዝጋቢዎች ብቻ ናቸው። የ2005 20/80 ተመዝጋቢዎች ግን ከስቱዲዮ ጀምሮ ባለ አንድ፣ ባለ ሁለትና ባለ ሶስት መኝታ በሙሉ በዕጣ ውስጥ አልተካተቱም። የ40/60 የቤት ፕሮግራም ግን በ2005 ዓ.ም ብቁ የሆኑ ሙሉ ለሙሉ በዕጣ ተካተው በዚህ ዙር የዕጣ አወጣጥ በ40/80 ባለ አንድ፣ ባለ ሁለትና ባለ ሶስት መኝታ ቤት ዕጣ እንደወጣላቸው ልብ ሊባል ይገባል። ሆነም በዚህ ዙር ያልተካተቱት 1997 ዓ.ም የተመዘገቡ ባለሶስት መኝታ ተመዝጋቢዎች ብቻ ናቸው። ይህም የሆነበት ዋነኛው ምክንያት በ12ተኛው ዙር ዕጣ የ1997 ባለሶስት መኝታ ተመዝጋቢዎችን ሙሉ ለሙሉ አስተናግደናል በሚል መነሻ መረጃቸው የተሟላ የሆኑት ተስተናግደው የባለሶስት መኝታ ፕሮግራም ተዘግቶ ነበር። ከዚህ በኋላ በ1997 ተመዝጋቢዎች ውስጥ በ20/80 ባለሶስት መኝታ ዕጣ ሊወጣለት የሚችል ተመዝጋቢ የለም በሚል ቤቶቹን በሚያስተዳድረው ቦርድ ውሳኔ ፕሮግራሙ ከሲስተም ውጭ እንዲሆን ተደርጓል። ምክንያት በዚህኛው ማለትም በ14ተኛው ዙር ዕጣ ማስተናገድ አልተቻለም። ግን ከተዘጋ በኋላ ከባንክ የተገኘው መረጃ ጥቂቶች ቢሆኑም ቁጠባ በመቀጠላቸው ብቁ የሆኑ ጥቂቶች ተገኝተዋል። በአሁን ሰዓትም ምዝገባው ከባንክ በሚወሰድበት ወይም በሚከለስበት ወቅት በተገኘው መረጃ ከ1997 ተመዝጋቢዎች መካከል ጥቂት ሰዎች በአግባቡ እየቆጠቡ ያሉና ብቁ የሆኑ የ20/80 ተመዝጋቢዎች ማግኘት ተችሏል። ሆነም አስተዳደሩ እነኝህን ተመዝጋቢዎች ምንም እንኳን ፕሮግራሙ በይፋ የተዘጋ ቢሆንም ከባንክ በተገኘው መረጃ መሰረት በአግባቡ እስከቆጠቡ ድረስ ማስተናገድ እንደሚገባ ያምናል። ግን ከመረጃ ውሱንነትና በሲስተሙ ላይ የሚያስከትለውን ተጨማሪ የመረጃ መመሰቃቀልን ለመከላከል ሲባል ወደ ኋላ ተመልሶ ሲስተሙን ለቀየሩት ጥቂት ሰዎች ብቻ መክፈት አስፈላጊ ሆኖ ባለመገኘቱ ምክንያት እነዚህን ተመዝጋቢዎች ለብቻቸው በልዩ ሁኔታ ልናስተናግድ ይገባል የሚል ውሳኔ ላይ ተደርሷል።
ሆነም የ1997 ተመዝጋቢ ሆናችሁ ባለሶስት መኝታ ቤቶች በአግባቡ የቆጠባችሁ አስተዳደሩ በሚያወጣው ፕሮግራም በልዩ ሁኔታ የምትስተናገዱ መሆኑን እያሳወቅን፣ ህብረተሰቡ ይህንን አስመልክቶ አንዳንድ የሚናፈሱ የተሳሳቱ መረጃዎች ራሱን እንዲጠብቅ ለማሳሰብ እንወዳለን። በተጨማሪም ዘርፉን የሚመሩ አመራሮች በተጨማሪ መረጃዎችን በተለያዩ ሚዲያዎች የሚያደርሱ መሆኑን የአዲስ አበባ ከተማ አስተዳደር ከንቲባ ጽሕፈት ቤት መረጃ ያመላክታል።